ከሶስቱ በዓላቶች መካከል ዒድ አልአድሓ አልሙባረክ፣ ዒድ አልፊጥር አልሙባረክ እና የመውሊድ በዓል ናቸው።
ውሸት! ይህ ትልቅ ከባድ የሆነ ውሸት ነው። ኢዶችን የሚደነግገው አላህ ነው።
ግዳጅ አይደለም። እሳቸው መሀባ ያለው ሰው፣ እሳቸው ትምህርት ለመቅሰም የሚፈልግ ሰው መውሊዱ እንዲያከብር ነው።
አንድ ነን ብሎ ማታለል እስከ መያዝ። ይህ የአላህን መብት ለፍጡራኖችን አሳልፎ መስጠት ነው። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም የጌታችን የአላህ መልካም ፈቃድ ሆኖ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ አስተያየት ጥቆማ ካላችሁ comment ላይ ማስፈር ትችላላችሁ። ዛሬ የምንነጋገርበት ርዕስ የሚሆነው ወንድምና እህቶች ከእውነት ለምን ይሸሻሉ የሚል ነገር ይሆናል። ወይም ደግሞ ሰዎች ሽርክን እየሰሩ ቢዳን እየሰሩ ዘላለማዊ የሆነን ገነትን ወይም ደግሞ ጀነትን የሚያሳጣቸውን ስራ እየሰሩ አንድ ነን ብሎ ማታለል እስከ መች የሚል ይሆናል።
ከሶስቱ በዓላቶች መካከል ዒድ አልአድሓ አልሙባረክ፣ ዒድ አልፊጥር አልሙባረክ እና የመውሊድ በዓል ናቸው።
ውሸት! ይህ ትልቅ ከባድ የሆነ ውሸት ነው። ከሶስት ኢዶች መካከል ኢደል አድሃ፣ ኢደል አልፊጥር እና መውሊድ ናቸው አለ። ይህ ውሸት። ሰው ለሆዱ ብሎ ለስልጣኑ ብሎ ለምን በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ይዋሻል? መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና በገቡ ጊዜ ሱነን ኢብኑ ዳውድ መጽሐፍ 2 ሐዲስ 745 ላይ አነስ ኢብኑ ማሊክ እንደተረከው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና ሲገቡ የመዲና ሰዎች የሚደሰቱበት ሁለት በዓላት እንዳላቸው አወቁ። እርሳቸውም እነዚህ ሁለት ቀናት ምንድናቸው በማለት ጠየቁ። ሰዎቹም በጀህልያ ጊዜ እንጫወትበት የነበሩ በዓላት ናቸው አሏቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ አሁን በደንብ አስተምሩ አላህ ከነሱ የተሻሉ ሁለት ኢዶች ሰጥቷቸዋል። እነሱም ኢደል ፊጥር እና ኢደል አድሃ ናቸው አሏቸው። ማን? አላህ ነው በዓላትን የሚደነግገው፣ ኢዶችን የሚደነግገው አላህ ነው። ከዛ ውጪ ግን ሰዎች ሶስተኛ፣ አራተኛ፣ አምስተኛ ብለው ቢደነግጉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የእኛን ትዕዛዝ የሌለበትን ስራ የሰራ ሰው ስራ ውድቅ ነው ብለዋል። ስለዚህ የትኛውም አሊም አይሆንም፣ ለምን የመጅሊስ አመራር አይሆንም፣ የምን እከሌ አይሆንም፣ ለምን እንትን አይሆንም፣ ምላሽ ይሰጠዋል። ምክንያቱም ህዝበ ሙስሊማችን እያታለለ ስለሆነ ማለት ነው። ለምሳሌ አሁን ሐሚድ ሙሳ እንዳረጉት ሐሚድ ሙሳ በጭፍን የሚከተሉ ሰዎች አሉ። ማመዛዘንን ያቃታቸው ቁርአንና ሐዲስ ምን ይላል የሚለውን በደንብ የማያውቁ ጭፍን ተከታዮች ወይም ደግሞ የስሜት ቀንበሮች አሉ። እነዚህ ሰዎች እንዳይጠሙ፣ እነዚህ ህዝባችንን እንዳይታለል በማለት በሼህ ሐሚድ ሙሳ ላይ ምላሽ ይሰጠዋል። ግልጽና የማያሻማ ነው። ምክንያቱም ግልጽ የሆነ ሰሒህ የሆነ ሐዲስ እየካደ ሶስተኛ ባል ብሎ እየተናገረ ስለሆነ። ሲቀጥል ምንድነው ያለው? እስቲ አብረን እንስማው።
ዛሬ የመውሊድ በዓል የሚከበርበት ዋዜማ ላይ ነው የምንገኘው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያለማንም አስገዳጅነት መውሊድ ማክበር የሚችል ሰው ማንም ሰው የማክበር መብት እንዳለው ያረጋግጣል። ሁሉም ክልሎች፣ ሁሉም ከተሞች መውሊድ የማክበር መብታቸው የተጠበቀ ነው። የማያከብር
ያ መጅሊስ አንድ የሙስሊሞች ተቋም ነው። እሺ፣ ይህን በተመለከተ ምንም አይነት reply የማደርግበት ነገር የለም። ነገር ግን እንደ አቋም የፈለገ ያክብር የፈለገ አያክብር የሚባል ጫወታ የለም። አንድ ሰው ያመነበት ነገር ለምሳሌ የቀድሞ መጅሊስ አለ አይደለም? እነ ሙፍቲ የሚመሩት የነበረው መውሊድ በግልጽ ይቻላል ብለው ይናገሩ ነበር። ዛሬ ላይ ግን መጅሊስ አመራር ያሉ ሰዎች እንደ ተቋም መግለጫ ሲሰጡ የሚያክብር ያክብር ያላክብር ማለት የለባቸውም። ቢዳ ነው። ነገር ግን መጅሊሱ የሁሉም ሙስሊሞች ተቋም እስከሆነ ድረስ ማክበር ያለበት ያክብር፣ ግን እንዲህ አይነት ቅጣት አለበት ብሎ ማስተማር አለበት። ከዚህ ቀደም የነበሩ መጅሊሶች እንደሚያደርጉት እንደነበረ እነሱ ከዚህ በፊት የነበሩ ሰዎች ምን ብለው ነው የሚናገሩት የነበረው? እነ ሙፍቲ አላህ ያጥፋቸው መውሊድን የማያከብር አይኑ አይኑ አላህ ያጥፋው ነው እያለ የነበረው እነ ጣሃ ማለት ነው። ዛሬ ላይ ደግሞ የኛ ናቸው የምንላቸው ሰዎች ግን ሚዲያ ላይ ወጥተው ለሆዳቸው ብለው እንዲህ ብለው ይናገራሉ።
የፈለገ ያክብር የፈለገ ያክብር ማለት ምን ማለት ነው? መውሊድ ላይ ነው። መውሊድ ልደት ማክበር ብቻ ሳይሆን የሽርክ መናኸሪያ ጭምር ነው። ይህን ስንል በመረጃና በማስረጃ ነው። ለምሳሌ መውሊድ ላይ ይህን ይባላል። አብረን እንስማ። ሰላሜ ያለ ገውሰል ኢባዲ፣ ሰላሜ ያለ ገውሰል ኢባዲ ዳይመል ቢላ አደዲ መውሊድ ላይ ነው። ይህን የፈለገ ያድርግ የፈለገ ያድርግ ይባላል። የአላህን መብት ለፍጡራኖችን አሳልፎ እየሰጠ ህዝበ ሙስሊሙ በእስልምና ሽፋን እስልምናን ከበር አድርጎ እንዲህ አይነትን ሽርክን እየፈጸመ የፈለገ ያክብር የፈለገ አያክብር ተብሎ እንዲህ አይነት መሀል ሰፋሪነት ምን የሚሉት ነው? ሰው ጉድጓድ ውስጥ እየገባ ጉድጓድ መሆኑ አትናገረውም? ትናገረዋለህ። ነገር ግን ሲኦልን የሚያስገባ ገሃነምን የሚያስገባ ነገር ሲሆን ደግሞ እንደ ሙዱ ይባላል። በጣም ያሳዘነኝ ምን ያክል እነዚህ ሰዎች confidence እንደሌላቸው፣ አህባሾች ግን ምን ያክል confidence እንዳላቸው በዚህ መግለጫ ብቻ ጣሃ የተባለው ኮማንደር ጣሃ የተናገረውን ንግግር ደግሞ ስሙት። በጣም ነው አንድ ሰው ከእናንተ 10 ተጻራሪ የሆነ ሐሳብን የሚያራምድ ይሆን ግን ወጥ የሆነ አቋም ሲኖረው ደስ ይላቸዋል። እነዚህ ሰዎች ግን መጅሊስ ላይ ያሉ ወጥ የሆነ አቋም የላቸው። በሁለት ማሊያ መጫወት ነው የሚፈልጉት። ጣሃ የሚባለው ግን ወጥ የሆነ አቋም አለው። አሁን አቋሙ እየደገፍኩ አይደለም። ሰውዬው በሽርክ የተጨማለቀ ወደ ቀብር አምልኮ የሚጣራ ሰው ነው፣ ሙብተዲ ነው። ግን ግለሰቡን ተመልከቱ። መውሊድን በተመለከተ ከሼህ ሐሚድ ሙሳ ቀጥሎ መግለጫ የሰጠው እሱ ነበር እና በማያሻማና ግልጽ በሆነ አማርኛ የእሱን አቋም እንዲህ በማለት ይናገራል። እስቲ አብረን እንስማ።
መውሊዳችን ደግሞ ዘንድሮ ኺላፍ የሚፈጥር ነገር እንዳይገኝ ተደርጓል። ሁሉም መስጂድ እንዲከበር፣ ሁሉም ቦታ እንዲከበር የፈለገ ሰው ግዳጅ አይደለም። እሳቸው መሀባ ያለው ሰው፣ እሳቸው ትምህርት ለመቅሰም የሚፈልግ ሰው መውሊዱ እንዲያከብር ነው፣ ከአሁኑ እንዲሰናዱ።
በቃ ይህ ነው። ሰው ያመነበት ነገር በድፍረት መናገር አለበት። መጅሊስ አመራር ውስጥ አሉ አይደል? ጣሃ የሚባለው ሰውዬ ግን የሚያምንበት ነገር በ confidence ነው የተናገረው። የፈለገ ሰው ያክብር፣ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ የሆነ እሳቸው ያደረጉት ነገር አለ። የመጅሊስ አመራር ውስጥ ያለው ግን ጋዜጣዊ መግለጫ ሲሰጥ ሐሚድ ሙሳ ግን ለሆዱ አድሮ የአላህን መብት ለፍጡራንን የሚሰጥ ሰው ችግር የለውም ያደርግ እያለ ከዛ ለሆዱ አደረ ሲል ግን አቡ ሰላም የሚሰማ ከሆነ ሄደህ ጤና ጣቢያ ወይም ደግሞ የግል ክሊኒክ መመርመር አለበት። ጤነኛ ሰው አይደለም። ጤነኛ ሰው አይደለም። የአላህን መብት ለፍጡራን የሚሰጥ ሰው፣ እናትህን የሚሳደብ ሰው እንዴት ነው ጓ የምትለው? ከዛ በላይ ነው። እናትን ከመሳደብ በላይ ነው። እህትህ አንድ ሰው ቢደፍር ምን አይነት እርምጃ ነው የምትወስደው? ትገለዋለህ ሰውየው። ከዛ በላይ ነው የአላህን መብት ለፍጡራኖችን አሳልፎ የሚሰጥ ሰው እርምጃ። ግን ጣሃ የሚወድ ሰው ያክብር፣ በመላው መስጂዶች ይከበራሉ ያለ ኺላፍ ምናምን ነገር ብሎ ይቀባጠራል። እና ሐሚድ ሙሳስ ከሶስቱ በዓላቶች አንዱ ነው ብሎ እውቅና ይሰጠዋል። ከሶስት በዓል በለው በመጅሊስ ደረጃ አጸደከው፣ በየመስጂዱ አከበርከው፣ ቢዳ ቢዳ ነው። ምንም ምንም ቢዳ ቢዳ ነው። የዝንጀሮ ቆንጆ የለም። ከእንደነዚህ አይነት ሰዎች ወንድምና እህቶች መራቅ አለባችሁ። የምሬ ነው፣ አይጠቅማችሁም። ቁርአንና ሐዲስ አንብቡ፣ ወደ ራሳችሁ ተመለሱ። ሰውን አንከተል፣ ሐቅን እንከተል። አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱ ያሳየን፣ ሙሉ በሙሉ የምንቀበል ያርገን። ባጢልን በባጢልነቱ ያሳየን፣ ሙሉ በሙሉ የምንርቅ ያርገን። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።